አዲስ ወይ ጀምረሻል አይደል? ጀምረሻል። እሺ ምን አድርግ ነው የምትይኝ?
መሄዴን ትፈልገዋለህ?
እሺ ቻው ልትይኝ ነው አይደል? ቻው ልትይኝ መሄዴን ትፈልገዋለሽ። Already እኮ ሄደሻል እንዴ? እኔ ቆይ እሺ አንቺ የራስሽን ነው የተጀመርሽ ልጅ መጥቼ ይቅርታ ምን ምን ብልሽ እኮ ምንም ነገር የሚለወጥ ነገር የለም አይደል?
ጓት በል እሺ።
እኮ ምንም የሚለወጥ ነገር የለም እኮ ይቅርታን ብል ምንም ብል እኮ የራስሽን ህይወት ጀምረሻል አይደለ? ምን አድርግ ነው የምትሉኝ? እኔ ቅዱስንም አሁንም ስርዓቱን ካልያዘ አስደብሯል፣ እነግርሻለሁ ደግሜ።
ከዚህ በኋላ እኮ ምንም የሚያደባብር ነገር የለም።
እኔ ጋር ድጋሚ የሚነካካኝ ከሆነ አይደለም ቅዱስ ማንንም ነው የማልሰማው፣ ልንገርሽ።
ቻው ሌላው ስለጠራው ተናደደ።
ቻው እሺ፣ ምን እንድጠብቅ ነው? እኔ እኮ ምን እንድልሽ ነው የጠበቅ
የጠራንሽ ነግረንሽ ይዘሽን ትይዛለሽ በሚል አይነት እሳቤ ነው። ገባሽ?
እንጂ ቆመንም እንደዚህ እናወራለን ብለን
የሁሉ ሰዓት ቆመሽም ከኛ ጋር ማውራት አይጠበቅብሽ። እረፍት ያስፈልግሻል። መብላት፣ መጠጣት፣ enjoy ማድረግ ነው ያለብሽ በዚህ ሰዓት። ገብቶሻል? ስለዚህ
ታዲያ እኔ እዛ mood ውስጥ እኮ ነኝ አሁን።
አሁን ይኸውልሽ ያንን mood መቀጠል ከፈለግሽ እኛ የምንልሽን መስማት አለብሽ ሩታዬ። ሌላ ነገር እንድትከራከሪን አንፈልግም። አሁን ይኸውልሽ ሌላ ነገር አልፈለግንም። ቤቱን አንቺ ታውቂዋለሽ አይደል? እዚህ አካባቢ ነው ካልተሳሳትን አይደል? ስለዚህ ወደ እሱ ጋር ይዘሽን ብትሄጂ ምንም አልፈለግንም ሩታዬ። በጣም ይቅርታ አንቺንም ከዛ እንትን ውስጥ አውጥተን ስላመጣንሽ ግዴታ መሄድ አለብን።
ቆይ ማለት ተረጋግታችሁ
ሲጀመር ይኸውልሽ አንቺ ተይው
ይህን ጉዳይ እዚህ ቤት ውስጥ ማውራት አልችልም። ውጣና ሌላ ቦታ ነው።
የትም አልወጣም።
እዚህ ቤት የገባንበት ምክንያት ይኸውልህ እሷ ያላትን ዕቃ
እኛ ነው
ሩታ ነው መናገር ያለባት።
ሩታ እንድትናገር እኮ ፈቀድንላት ሳምንቱ
በቀደም የተፈጠረው ነገር ግን ደግሞ አሁን እሷ ነች መናገር።
ይኸውልህ ቤታችሁ ድረስ መተን መበጣበጥ አንፈልግም። እኛ እንደዛ አይነት የዱርዬ ተግባር የለም። እንዲያውም መጋባታችሁ ሁላ ስተት ሳይሆን አይቀርም። አብረው ከሌላ ሰው ልጅ አለ። ይሄ ነገር መደበቅ
ታውራ የፈለገችውን ነገር ታውራ፣ ችግር የለውም። ማንም እኮ የሚያስፈራራት የለም አይደለ? የመጣችሁበት ጉዳይ ምንድን ነው?
እቃዋን ይዛ እንድትወጣ አብርሃም።
ሲቀጥል እኮ ወስዳለች።
ዛሬ ግን ውሳኔ
ምንድን ነው የምንፈልገው?
ብዙ የሚቀራት ነገር አለ። I think
አዎ መካፈልም ካለባት ደግሞ ንብረትም መካፈል ያለባት ንብረትም ካለ በህጋዊ መንገድ ተካፍላ ያለውን ነገር እዚህ ጋር ይኸውልህ ምንም ንብረት አንተም ቢሆን ማሸሽም ምናምን የለም።
በህጋዊ መንገድ ማለት ነው።
ምን ያርገው? ተናዶ ነው። ንግግር አይችልም።
ንግግር አያውቅም እሱ።
እሷ እኮ እናቴ double double ትበልጠዋለች። እናቴ እንኳን እሱን ቀርቶ በንግግር ማን ይችላታል?
ብሩኬ double በብሩኬ ንግግር እንደማይችል ታውቃለች እሷ።
በንዴት
ብቻ ነው እሱ ንዴተኛ ስለሆነ
እኮ ተናግራለች። ብሩኬ የሚያውቀው ጩኸት ነው። ተናግሮ ማስረዳት ነግረሹ አይችልም።
አይችልም።
ሰው
ተፈጥሮ እኮ ነው። ተፈጥሮ ነው።
ወሬ
ተፈጥሮ ነው። አንዳንድ ሰው ተፈጥሮ እኮ ነው። አንዳንድ ሰው እንደተሰጠለት እኮ ነው።
ቆይ አንድ ነገር አለ። እስቲ እንሂድ። ቆይ ወደዛ እንሂድ። ተፈጥሮ ነው ስልሽ እስቲ ከቤተሰቦቹ ንግግር እዩ እስቲ። እናትየው አሁን
እኔ ልንገራቸው፣ ስለ አባቴ ልንገራቸው። እኔም አባቴ አሁን አባቴ አሁን
ስለ እውነት እናት እንኳን ተናግሮ እንኳን ያወጣላቸውም እኮ አይችሉም። እሙሽዬ
እኔ ልንገራቸው አባቴ
እኔ ግን አይደለም ልንገርሽ መሰለኝ ሀብም አይተሸዋል ሚስቱ ጋር ትልቁም ሲናገር ብው ናቸው።
አይችሉም። አይችሉም።
ነገር በእኛ አሁን በእኛ ስላለ እኮ አሁን የኔ
ብለዋል እኮ እነሱ።
የራሱ እቅድና ጊዜ አለው። እናንተ ያልተረዳችሁት ነገር አለ።
ስሚ
ተረድተነዋል፣ ተረድተነዋል። እንደኛ የሚረዳው የለም።
የእናት ስኬት እኮ የሚያሳካው እኮ ሁሉም ያውቃሉ ገባሽ?
እንዴ።
የእናት ስኬት እንደሚያሳካው ሁላችንም እናውቃለን። ግን እች ልጅ እንድትርቀው እች ልጅ እንድትርቀው
በሚዲያ ብቻ አይደለም፣ ሌላ እች ልጅ እንድትርቀው እኮ ነው እኛ የምንፈልገው፣ ሊንዳ እንድትርቀው ነው።
እንድትርቀው
ያው ልንገራችሁማ ልጅቱ እንዴት ርቅ ማለት ነው። እኔ ፍቅረኛ አለች ሳይል ማለት ያለበት ጓደኛ አለች ከአንቺ ጋር መቀጠል አልፈልግም ማለት አለበት።
100%።
አዎ እንጂ ፍቅረኛ ፍቅሯን እኔ ለራሴ ፍቅሯን በአደባባይ እንዲገልጥላት አልፈልግም። ሴት ልጅ ተሆንኩ ድረስ ማለት ነው።
እኛ የምንፈልገው ይሄ ነው። ሊንዳ እንድትርቅ ብቻ።
አንቺ ማለት ነው የሩታዬ ፎቶ እና የማን የብሩኬ ፎቶ ያለብሽ ልጅ ማለት ነው። ብሩኬን እኮ እነሱ አብረሽ ነው እንዴ? እኔ እንጃ። እነሱ እኮ ማለት ነው እነሱ አሁን ብሩኬ የሚያደርገውን እና የወደፊት የሚበጀውን ልጅቱ አብረው እንዲያትቀጥል እንዲትሸሸው ለማድረግ አስተያየት እየሰጡት ነው እንጂ አርጓል ይህን አርጓል እያሉት እየወቀሱት አይደለም።
ብሩኬና
እኔ ደግሞ ምን እንደሆነ ታውቂያለሽ? እናንተ እኮ ትረዱታላችሁ አውቃለሁኝ። በክፋት አይደለም። ግን ደግሞ ዛሬ ተጠራ መጣ። ከዛ ተከትለው ለመሄድ ሞከረች። እሱ አልፈልግም ብሎ እኮ የእጇን ሁላ እንትን እያላት ነበር። ባለፈው አጥፍቷል።
አይተነዋል። ግን ደግሞ እሷ ሀይሚ ማለት ነው ሀይሚና።
ልጅቷ ስለሚገናኙ በስልክ ከህይወታችን ውጭ ምናምን እያለች ስለምታወራት ለዛ ነው እሷ እያገናኘቻቸው ያለችው።
ኧረ እጹብ በእናትሽ mute አድርጊ።
ዘጉት እንዴ ማለት እንዴ!
እጹብ ጋር
ይቺ ደግሞ ወይ አታነሳውም እኮ፣ ዝም ብላ ስታስጮኸው ነው የምውለው። ያስጮኸሽ አቦ አንቺ ቀብራራ ያንቀባሪ።
እና እኮ ልጅቷ ፉፉዬ፣ ፉፉ ፉፉ፣ ሊንዳ እኮ ቀን በቀን እኮ በውስጥ እኮ እየሄደች ምንም አይደላችሁ፣ እኔ አፈቅረዋለሁ፣ ብሩክን ልቀቂልኝ እያለች ነው።
እኔን አይደለም፣ እኔ አይደለም።
እና እቺ ልጅ ምን ማለት አለባት?
ተናግራለች እኮ እናንተ እየሰማ ተናግራለች።
ምን ማለት አለባት?
ግን ደግሞ
አንድ መልስ ደግሞ ለዚህ መልስ አለኝ። ቆይ ለምሳሌ ማለት ነው እሷ እውነትም ከልብ የምታፈቅረው ከሆነ የሆነ ሰው ተይልኝ ስላለሽ ትታያለሽ እንዲ አንቺ አሳልፍሽ ትሰጫለሽ? እውነቱን እንነጋገር።
ግን መናገር አለባት፣ መናገር አለበት። እሱ የምወደውና
እኮ ለምሳሌ አሁን አንቺ የምትወጂውን ሰው እኔ እወደዋለሁ ብትባይ የፈለገ አይግለጽልሽ አንቺ እስከወደድሽው እሺ ብሩክ እኔ እወድሻለሁ ብሏታል ሊንዳ አላላትም አይደል? እሷ ስለምትወደው ተይልኝ
አላላትም፣ አላላትም።
ሊንዳ አሁን እሷ ስለምትወደው ስለምታፈቅረው እንበል።
አላላትም። 10 ጊዜ
ቆያ እሷ ስለምታፈቅረው ሄዳል እሷ ተይልኝ አለች። ያቺ ደግሞ ምን አለች? እኔ እሷ ስለምታፈቅረው ሴት ልጅ ናት መጎዳት የለበትም አለች።
ቆይ እሷ ቆይ ልንገራችሁ፣ ልትተወው ሀይሚ እኮ ልትተወው አይደለም፣ ልትተወው ሳይሆን ልጅቱን ምን ይላታል ብላ መልስ እየጠበቀች ነው።
እኔ አላፈቅረውም እንደማለት
10 ጊዜ
ራቂኝ።
አዳምጡኝ፣ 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 አዳምጡኝ። እዚህ ላይ የሆነ ነገር ለመፈተን አስባ ነው እንጂ ትናንትና የመጣ ሴት የኔን ፍቅረኛ የኔን ባል አፍቅሬዋለሁ ብትለኝ እተዋታለሁ፣ እተክላታለሁ።
አትሰማትም። እሷም እየሰማቻ ሳይሆን ማወቅ ያለባችሁ ሀይሚ እኮ ጀግና ናት፣ ታውቃላችሁ። በጣም ጀግና ናት። እንኳን ለዚህ ስለዚህ
ማለት ነው ሩታ ሩታን አረግሽ ልጅቷ ስልሽ አሁን ዛሬ እሷ ብሩኬን በዚህ ነገር ደስ ይለዋል ከምንበጠበጠው፣ አዎ ብትወጡ ይሻላል ማለት ይሄ አስፈላጊ ነው። ይሄ ብሩኬ ደስ ይላል ብላ የምትናገረው አስፈላጊ ነው።
ሀይሚ ደስ እንዲ አንቺ ስሚ፣ ሀይሚ ያስባልሽ ማለት ነው ሶፊ ማለት ነው። እሷም ደስ እንዲለው አይደለም የምትፈልገው፣ ገብቶሻል? እሷ እኔ ተመሀላቸው ብወጣ ልጅቱ ደስ ይለዋል ወይስ ደስ አይለውም? ለዚችኛይቱ ልጅ እያሳየች እንጂ ያለችው ለእሷ አይደለም እያሳየች ያለችው።
አይደለም፣ አይደለም እኮ አይደለም። ልጅቷ እኮ ናት ብሩኬም ሲመጣ አሁን ይሄ ለምን ደስ ይላል ነው ያለች። ብሩኬ ደግሞ ደስ አይለውም ይሄ ነገር፣ ሀይሚ ስትወጣ ደስ አይለውም። ጥያቄ ነው።
አቢብቲ እሷ የምጠይቅበት አለ መንገድ፣ ሀይሚ የምጠይቅበት አለ እንጂ አልወደው ብላ ወይንም አሳልፋ እየሰጠችው ነው ብላችሁ ከሆነ ተሳስታችኋል።
አዎ ተሳስታችኋል። እዚህ ጋር እንዴ መሰላችሁ ሀይሚ እኮ 10 ጊዜ ሊንዳን ፊት ለፊት ይዛ የምትመጣው፣ 100 ጊዜ ሊንዳን ይዛ የምትመጣው እሱ እኔ መወዳትና ልቤ ውስጥ ያለች ሰው አለች ብሎ መልስ ሀይሚ ፊት ለፊት እስኪሰጣት ነው እኮ የምትጠብቀው ሀይሚ።
እንዴ ሆናችሁ ነው? ገፍትሮ ሊወረውርላት ስለፈለገች ነው።
ግዴታ ካሜራ ላይ መሆን አለበት ይሄ ነገር።
ስሟን አይጠቅስም እኮ፣ ስሟን አይጠቅስም። ማነሽ የኬልዬ ስሟን አይጠቅስም። ለምን ሀይሚ ይላል? እኔ መወዳት ማፈቅራት ሰው አለ ራቂኝ ይበል።
መች ተረጋጉ? እንደዚህ የሚልበት ጊዜ መች ተረጋጉ? መች ተረጋጉ?
ኧረ ተረጋ። እሷ እኮ ቀስ እያለች እየነገረች ልጅቷ የመጀመሪያ ጊዜ ራሱ ማለት ይችል ነበር። መጀመሪያ ጊዜ ራሱ ማለት ይችል ነበር።
እሺ ለመጀመሪያ ጊዜ መልስ ልስጣችሁ። እሺ ለመጀመሪያ ጊዜ መልስ ልስጣችሁ። ለምሳሌ ለመጀመሪያ ጊዜ እሱ ነው አይደል ያመጣት ልጅቷን። ልጅቷን የመጣችበት ዓላማ አላት። አንድም ደግሞ መታፈቅራ አንድም ሴት ናት፣ ሁለትም ደግሞ በሱ ምክንያት ስለመጣች የጎዳት አክል ተሰምቶት ነው የመጀመሪያ ቀን። እኔ እኮ ትክክል ናት ልጅቷ እኮ አልወደድኳትም ሲጀመርም አውቃ ነው፣ ምንም ፍቅር የላትም። ግን ደግሞ እሱ ያመጣት ልጅ
ወደድ ምሳ ዳብሎስ ናት።
እኮ ሶፊዬ መጀመሪያ ያመጣት ቀን እኮ አንቺ አንድም ማለት የእናቱ ስለሚወድ ሴት ልጅ እንድትጎዳ አይፈልግም። Plus ደግሞ እሱ ያመጣት ልጅ ምን ብሎ ያስቀይማት? እሷ ራሱ እንደ ጥፋተኝነት ስሜት ነው የተሰማው በሰዓቱ። ያኔ ምን አለ?
የኔ እናት boundary ዋን ካለፈች ማስቀየም ይችላል። Boundary ዋን አልፋለች። ስራን የመጣች
አቤቴ እንግዲያስ እሱ ያመጣትን ራሱ ነው መመለስ የሚችለው። ሀይሚ አይደለች የምታስወጣው ተመሀላቸው፣ እሱ ራሱ ነው ማስወጣት የሚችለው።
ሀይሚ ምንም እንትን አትልም።
ዛሬ ተናግሯል።
እኛ አሁን
ሰላም አላላትም።
ስሚ፣ እኛ አሁን እዚህ ጋር እኛ አሁን ነው አይሁን እኛ አሁን እኮ እዚህ ጋር ለብሩኬም ለሀይሜም እኩል ነን። ግን ብሩክ እዚህ ጋር boundary ያለፈችዋን ልጅ ማስቆም አለበት ነው እኛ ጥያቄያችን ይሄ ነው። ሀይሚ ጋር አይደለም ማስቆም ያለ፣ ሊንዳን ማስቆም ያለበት ብሩክ እና ብሩክ ነው። ይሄን ማመን አለ።
እንደዛ ነው መረዳት እኮ አለባችሁ። ሶፊ እና አንቺ ታችኛዋ ማለት ነው።
እቺ ልጅ ደግሞ በብሩኬ ፊት ለፊት ሳይሆን የምትናገረው ለሀይሚ ውስጥ ለውስጥ ሄዳ ነው።
በውስጥ ለውስጥ ነው የምትልክላት።
እኮ ታዲያ እሷ ደግሞ በሚዲያ በውስጥ ለውስጥ የምታወራትን በሚዲያ።